በመጀመሪያ 4,000 ቀጥሎ 30,000 ሰው ነው የወደቀባቸው። ለምንድን ነው በጠላቶቻችን ፊት እግዚአብሔር እንዲህ አድርጎ የቀጣ ነው? ጥሩ ነበር መቆጨታቸው፣ መመርመራቸው። ለምንድን ነው እንዲህና እንዲህ የሆነብን? ምንድን ነው እንደዚህ ያደረገ? ክርስቲያኖች ሆነን እግዚአብሔርን እያመለክ ነው። ይሄ ሁሉ ጸሎት በሀገሪቷ እየደረሰ፣ ይሄ ሁሉ ካህን እያለ፣ ይሄ ሁሉ አገልግሎት እየተሰጠ ለምንድን ነው እንዲህና እንዲህ የሚሆነው? ቁጭ ብሎ መምከር ያስፈልጋል።
አንዳንድ ጅላጅል ሰው በማህበራዊ ሚዲያ ላይም ሰምታችሁት ይሆናል። እግዚአብሔርን አንድ ቤት ውስጥ አስገብተው ቆልፈው መሄድ የሚፈልጉ ሰዎች አሉ እያለ ሲጮህ ነበር አንዱ ሰባኪ ነኝ። እኛ እግዚአብሔር ላይ ቆልፈን ወደ ቤታችን አንሄድም። ይህ ጅልነት ነው። ይህ ቂልነት ነው። እኛ እግዚአብሔር ላይ ቆልፈን ከሄድን እሱስ እኔ ጋ ነው ኢየሱስ ያለው ለምን ይላል? እኔ ጋር ስትመጡ ብቻ ነው የምታገኙት ለምን ይላል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። እግዚአብሔር የሚወዳችሁ እሱ እግዚአብሔርን የምትወዱት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት ይህንን ታላቅ ጉባኤ ምክንያት በማድረግ ከእመቤታችን ከቅድስት ድንግል ማርያም ረድኤት እና በረከት ለመሳተፍ ከሩቅና ከቅርብ ተሰብስባችሁ እዚህ የተገኛችሁ ሁላችሁም በአጠቃላይ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ጠዋት ላይ ላልነበራችሁ ምናልባት ዛሬ በዓሉ በምን ምክንያት እንደሚከበር ቤተክርስቲያን ታቦት አውጥታ ዑደት አድርጋ ከዋዜማው ጀምሮ በተለየ ስርዓተ ቤተክርስቲያን ማለት ነው ይህንን በዓል የምታከብርባቸውን ምክንያቶች አንስተን ነበር። የመጀመሪያው ምክንያት ታቦተ ጽዮን ዳጎንን ወይም ጣዖቱን ድል ያደረገችበትን ዕለት ነው የምናስበው። ያንን ወቅት ነው የምናከብረው። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 5 ላይ ተመዝግቦ እንደምናገኘው በተለይ ቁጥር 2 እና 3 ላይ ፊልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት ወይም ወደ ጣዖቱ ቤት ማለት ነው አገቡት፣ በዳጎንም አጠገብ አኖሩት። በነጋውም የአዛጦን ሰዎች ማለዱ፣ እነሆ ዳጎንም በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንንም አንስተው ወደ ስፍራው መለሱት። በነጋውም ማለዱ፣ እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበር። የዳጎንም ደረት ብቻውን ቀርቶ ነበር ይላል። ይሄ በአዲስ ኪዳንም ጣዖትና ታቦትን አንድ ማድረግ ወይም ታቦትን ከጣዖት ጋር መደመር እንደማይቻል ቅዱስ ጳውሎስ የጠቀሰውን ጥቅስ አንስተን ተነጋግረናል። በሁለተኛ ደረጃ የንጉሥ ሰሎሞን ልጅ ቀዳማዊ ምኒልክ ከኢትዮጵያዊቷ ንግሥተ ሳባ ማለት ነው የተወለደው በኋላ ወደ ሀገሩ ሲመለስ ወደ ኢትዮጵያ ማለት ነው። ብዙ ምክንያቶች አሉ። ታቦተ ጽዮንን አብሮ ከሌሎች ንዋየ ቅድሳት ጋር ማለት ነው የኦሪቱ ካህናትም እንዳሉ ይዞ መጥቷል እና ወደ ኢትዮጵያ የገባችበትንም ዕለት በዚሁ ህዳር 21 ቀን ነው በ982 ዓመተ ዓለም ማለት ነው። ያንንም በዓል አብረን እናከብራለን። በሶስተኛ ደረጃ በኋለኛው ዘመን በተለይ በዮዲት ጉዲት ጊዜ ማለት ነው ክርስትና ላይ በደረሰው ጫና በደረሰው መከራ ታቦተ ጽዮን በ9ኛው መቶ ክፍለ ዘመን ማለት ነው ወደ ዝዋይ ሐይቅ ወይም ደሴት ተሰዳ ነበር እና ከዛ የተመለሰችውም እና ወደ አክሱም የገባችው ህዳር 21 ቀን ነው። ይሄ ሶስተኛው ነው። አራተኛው በኋላ በንጉሥ አብርሃና አጽብሃ ዘመነ መንግስት ማለት ነው በአክሱም በጣም ግዙፍ የሆኑ እና በጣም የተለዩ 12 መቅደሶች ታንጸው ነበር እና እነዛ አብያተ መቃድስ ከተፈጸሙ በኋላ ቅዳሴ ቤታቸው የተከበረው በዚሁ በህዳር 21 ቀን ነው። እነዚህን ታላላቅ ወይም አበይት የሆኑትንና በተጨማሪም ሌሎች በዓላትን አንድ ላይ የምናከብርበት ዕለት ነው ማለት ነው። ይሄ በዓሉ ለምን እንደምናከብረው፣ እንዴት እንደምናከብረው ከበዓሉ ጋር የእኛን ሕይወት ባገናዘበ መልኩ የቤተ ክርስቲያናችንን መልእክት መረዳት እንዳለብን ጠዋት ላይ በሰፊው ስለተነጋገርን አሁን መግቢያ ላይ ባነሳሁት ጥቅስ መነሻነት ስለ ጽዮን ትንሽ እንነጋገራለን። ምንድን ነው ጽዮን? ምን ማለት ነው? እመቤታችን ቅድስት ድንግል ማርያምን ጸወነ ሥጋ ጸወነ ነፍስ ወይም ጽዮን እናታችን ጽዮን ስንላት ምን ማለት ነው? ደግሞ ታቦተ ጽዮን ብለን ዛሬም ስለምንጠራት ወይም ይሄን በዓሉን ስለምናከብር ከዚህ ጋር ያለው ግንኙነት ምን ይመስላል የሚለውን በተወሰነ ደረጃ እናያለን። የሚስጥር ባለቤት ፈጣሪያችን ጥበቡንና ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። ነቢየ ልዑል ኢሳይያስ በትንቢቱ በምዕራፍ 62 ቁጥር 1 ላይ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም፣ ጽድቋ እንደ ጸዳል መዳኗ እንደሚበራ ፋና እስከሚመጣ ድረስ ይላል። ተናጋሪው ነቢየ ልዑል ኢሳይያስ ነው። ኢሳይያስ ማለት ቅቡዕ፣ ኢሳይያስ ማለት መድኃኒት ማለት ነው። ይህንን ትንቢት የተናገረው ከ700 ዘመን በፊት ከቅድመ ክርስቶስ ልደተ ክርስቶስ ማለት ነው እንደሆነ መዛግብት ይናገራሉ። የኢሳይያስን ትንቢት የሐዲስ ኪዳን መተርጉማን ደረቅ ሐዲስ ብለው ይጠሩታል። በግልጽ በሐዲስ ኪዳን የሚሆነውን የሚከወነውን በትክክል ከመንፈስ ቅዱስ ተረድቶ የተናገረበት ሁኔታ ስላለ ቃል በቃል ማለት ነው። በተለይ ስለ ክርስቶስ መከራ ወደዚህ ምድር መጥቶ ስለሚቀበለው ስለሚፈጸመው የድህነት ስራ አሁን ስለምናከብረው በዓልን በተመለከተ ማለት ነው ብዙዎቹን ከነገረ ድነት ጋር የተገናኙ ጉዳዮችን በግልጽ የተናገረ ነቢይ ስለሆነ ትንቢቱን ደረቅ ሐዲስ ብለው ይጠሩታል። ይሄ ኢሳይያስ ይሄንን ያለበት ስለ ጽዮን ዝም አልልም ብሎ የተናገረበት ሁለቱን ምክንያቶች መተርጉማኑ ያስቀምጣሉ። ለጊዜው የተናገረው ስለ ጽዮን ስለ ሀገሯ ወይም ስለ ከተማዋ ሲሆን ፍጻሜው ግን ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። የመጀመሪያው ወደ ባቢሎን ወደ ፋርስ ባቢሎን መሰደዳቸውን ሳልናገር አልተውም፣ እናገራለሁ። ስለ ጽዮን ከተማዋ በጠላት እጅ እንደምትወድቅ ሕዝቡም እንደሚማረክ አስቀድሞ እግዚአብሔር በፈቀደው ማለት ነው እንዲናገር ስላሳሰበው እሱን ሳልናገር አልተውም ለማለት ነው ይህንን የተናገረው ብለው መተርጉማኑ ያስቀምጣሉ። ሁለተኛው ቤቷ፣ ቅጽሯ፣ ከተማዋ አልተሰራም ነበርና ያ እስከሚሰራ ድረስ ስለ ጽዮን ከመናገር ዝም አልልም ብሎ ተናግሯል ብለው ያስቀምጣሉ። እኛ ደግሞ እሱን ይዘን ስለ ጽዮን ዝም አንልም የምንልበትን ምክንያት በተወሰነ ደረጃ እንነጋገራለን። አንዳንድ ሰዎች ይሄንን ቃል ለእመቤታችን ለቅድስት ድንግል ማርያም ስለምንጠቀመው ጸያፍ በሆነ መልኩ ለማስቀመጥ የሚሞክሩ ከእመቤታችን ከቅድስት ድንግል ማርያም ጋር ምንም ግንኙነት እንደሌለው ለማስረዳት የሚያስቡ ሰዎችም አሉ። በኦሪቱ የተጠቀሱ ነገሮች አሁን ምሳሌ ከሚመሰልለት ነገር ማነሱ እንደተጠበቀ ሆኖ ምሳሌነታቸውን እየጠቀስን በሐዲስ ኪዳን ከእመቤታችን ከቅድስት ድንግል ማርያም ጋር የሚያገናኛቸውን ብዙ ነገሮች ማውጣት እንችላለን። ግን ጽዮን በሚል ስም የተጠሩ ወደ 6 የሚጠጉ ጉዳዮች አሉ።
መጽሐፍ ቅዱሱ ጽዮን ሲል ስለ አንድ ነገር ብቻ አለመሆኑን እንድንረዳ አውዱን ተመልክተን እነዚህ ስድስት በጽዮን ቅጽል የተጠሩትን ነገሮች እንመለከታለን ማለት ነው። የመጀመሪያው ጽዮን ተብላ የተጠራችው የጽዮን ተራራ ኢየሩሳሌም ከተሰራችባቸው ተራሮች መካከል አንዷ ደብረ ጽዮን ወይም የጽዮን ተራራ ተብላ ተጠርታለች። ተራራው ጽዮን ተብሎ ተጠርቷል። በመጽሐፍ ቅዱስ ስለ ተራራው ስለ ጽዮን የተነገረ ቃልም አለ። በቀጥታ ከእመቤታችን ከቅድስት ድንግል ማርያም ጋር በሚገናኝ መልኩ በምስጢር በትርጓሜ የተነገረበት ሁኔታ አለ። ደግሞ ቃል በቃል በተራራው ጽዮን ወይም ደግሞ ተራራው ጽዮን ተብሎ እንደተጠራ መጽሐፍ ቅዱስ ይነግረናል። ጽዮን ተራራ ኢየሩሳሌም ከተሰራችባቸው ተራሮች አንዱ ነው። ኋላ ላይ የሞሪያ ተራራ ጽዮን ተብሎ ተጠርቷል። የእግዚአብሔር ቤተ መቅደስ በዛ ስለነበረ ማለት ነው። በሞሪያ ተራራ ሁላችንም እንደምናስታውሰው አብርሃም ልጁ ይስሐቅን ለመስዋዕት አቅርቧል። በሕሊናው ሰውቶታል እና ለመስዋዕት ባቀረበው ጊዜ ይስሐቅን በኋላ ላይ እግዚአብሔር የልቦናውን ቅንነት ፍጹምነት ተመልክቶ ልጁን ከመሰዋት አስቁሞት በዕፀ ሳቤቅ የተያዘ በግ ሰውቶ እንደተመለሰ ታሪኩን እናነባለን። ዕፀ ሳቤቅ የእመቤታችን የቅድስት ድንግል ማርያም ምሳሌ እንደሆነ፣ እንደገና ይስሐቅ በጉ የክርስቶስ ምሳሌ እንደሆነ፣ ይስሐቅ የአዳም ምሳሌ እንደሆነ መጽሐፍት ይነግሩናል። ስለዚህ ያ ተራራ ከጽዮን ጋር የተለየ ግንኙነት አለው። በኋላ ላይ እንመጣበታለን። በትንቢተ ኢሳይያስ በዚህ አሁን ባነሳነው ጥቅስ መሰረት ማለት ነው። በሌላ ቦታ ላይ ትንቢተ ኢሳይያስ ምዕራፍ 24 ቁጥር 23 ላይ ሲናገር የሰራዊት ጌታ እግዚአብሔር በጽዮን ተራራና በኢየሩሳሌም ላይ ይነግሳል ይላል። በጽዮን ተራራና በኢየሩሳሌም ላይ ይነግሳል። ቅድም እንደነገርኳችሁ መስዋዕተ ኦሪት ይሰዋበት ነበር። የእግዚአብሔር ስሙ ይጠራበት ነበር። ስርዓተ አምልኮ ይፈጸምበት ነበር። ኋላ ላይ ግን አሁን ጽዮን ብለን በምንጠራት በእመቤታችን በቅድስት ድንግል ማርያም በኩል እንደመጣ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ እንደነሳ ይሄ በሚስጥር ይነግረናል። ግን አሁን ተራራው ላይ ስለሆነ ያለነው ስለ ተራራው ሲናገር የሰራዊት ጌታ እግዚአብሔር በጽዮን ተራራ በኢየሩሳሌም ላይ ይነግሳል፣ በሽማግሌዎቹ ፊት ክብር ይሆናል ይላል። ሽማግሌዎች የሚላቸው ሊቃውንተ ቤተ ክርስቲያንን ካህናቱን እንደሆነ የቤተ ክርስቲያናችን ቅዱሳት መጻሕፍት ያስረዳሉ። የጽዮን ተራራ ያኔ የእግዚአብሔር ኃይሉ በረድኤት የሚገለጥበት፣ በረከቱን የሚሰጥበት፣ ቸርነቱን የሚያሳይበት፣ ጸሎትና ምልጃ ልመና የሚቀርብበት፣ መስዋዕት የሚያርግበት፣ ሰውና እግዚአብሔር የሚገናኝበት ተራራ ነበር። ስለዚህ ይሄ ተራራ ጽዮን ተብሎ የተጠራው ተራራ ይሄ ስርዓት ይፈጸምበት ነበር ማለት ነው። ሁለተኛው ጽዮን የዳዊት ከተማ ናት። የዳዊት ከተማ ጽዮን ተብላ ተጠርታለች። አንዳንድ ጊዜ በተራራው ከተሞቹ ይጠራሉ። አሁን ደብረ ታቦር እኛም ሀገር ማለት ነው፣ ከተማው በተራራው ይጠራል። ስለዚህ የዳዊት ከተማ የነገሰባት የተቀባባት ማለት ነው እና የገዛባት ያስተዳደረባት ያቺ ከተማ ጽዮን ተብላ ተጠርታለች። በዚህ በመጽሐፈ ሳሙኤል ካልዕ ወይም ሁለተኛ መጽሐፈ ሳሙኤል ምዕራፍ 5 ቁጥር 7 ላይ ነገር ግን ዳዊት አምባይቱን ወይም ከተማይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። ጽዮን የማን ከተማ ናት? የዳዊት ከተማ ናት። ይሄም በሚስጥር ከእመቤታችን ከቅድስት ድንግል ማርያም ጋር የሚያገናኘዋል። ሊቃውንቱ እየተረጎሙ ከእመቤታችን ጋር የሚያስቀምጡት በዚህ ምክንያት ነው። ስለዚህ ሁለተኛው የዳዊት ከተማ ጽዮን ተብላ ተጠርታለች። ሶስተኛው ራሷ ታቦተ ጽዮን። ታቦተ ጽዮን፣ ጽዮን ቃሉ አምባ መጠጊያ ማለት እንደሆነ መጀመሪያ ላይ አስቀምጠናል። ጽዮን ማለት አምባ ማለት ነው። ጽዮን ማለት መጠጊያ ማለት ነው። በዛች ከተማ ወንጀል የፈጸሙ ሰዎች ተሳስተው እጃቸው ላይ ሰው የጠፋባቸው
ወይም የሆነ ችግር ያጋጠማቸው ሰዎች ወደዛች ከተማ ሮጠው እንዲገቡ በኦሪቱ ማለት ነው። ከዛ አሳልፈው እንዳይሰጧቸው ሕግና ስርዓት ወጥቶ ነበር። ወደዛች ከተማ ገብተው ጥገኝነት ይጠይቃሉ። ዛሬ በአንድ ሀገር ባለ ኤምባሲ ታላላቅ ሀያላን የሆኑ ሀገራት በኤምባሲዎቻቸው አማካይነት መጠለያ እንደሚሰጡት ማለት ነው። ያን ወንጀለኛ አሳልፈው እንደማይሰጡት ከመጽሐፍ ቅዱስ የተወሰደ ነው። ሕግ ሁሉ የወጣው ከመጽሐፍ ቅዱስ ስለሆነ ማለት ነው። የዛች ሀገር ሉዓላዊነት ተጠብቆ በዛች ሀገር ባለ ኤምባሲ በዛ ሀገር ውስጥ ያሉ ወንጀለኞች መጠለያ ወይም ጥገኝነት ይጠይቃሉ። ኤምባሲው እንደ ሀገሩ ስለሚቆጠር ማንም ሰው ገብቶ አያወጣቸውም። በውጭ ነው የሚጠበቁት እነዚህ ሰዎች ማለት ነው። ከሀገር ላይወጡ ይችላሉ። ኤምባሲ ውስጥ ሆነው ግን በጥገኝነት ወይም ከለላ ተሰጥቷቸው ይኖራሉ። እኛም ሀገር አለ እንደዚህ አይነት ነገር ማለት ነው። ከዛ የተወሰደ ነውና አምባ መጠጊያነቷን ጠብቃ ነው። ተራራውም እንደዚሁ አምባነቱን መጠጊያነቱን ጠብቋል። ከተማው አምባነቱን መጠጊያነቱን ጠብቋል። ታቦተ ጽዮንም ልክ እንደዚሁ ማለት ነው። የመጀመሪያ ይቺ ታቦተ ጽዮን የምንላት ለሙሴ የተሰጠችው ባህር የከፈሉባት የኢያሪኮን ቅጽር ያፈረሱባት በመጽሐፍ ቅዱስ ታሪኳ ጎልቶ ተመዝግቦ የምናገኘው ማለት ነው። እስራኤል ጠላቶቻቸውን ድል የነሱባት፣ ሲራቡ ሲጠሙ የተመገቡባት፣ የጠጡባት፣ የረኩባት፣ ያረፉባት፣ የተማጸኑባት፣ የተጠጉባት ታቦት ጽዮን ተብላ ተጠርታለች። መጠጊያ ተብላ ተጠርታለች። ለምሳሌ በዚህ በአሁኑ በዓል ላይ ማለት ነው፣ ዛሬ በምናከብረው በዓል ላይ በኃጢአታቸው ምክንያት ቢቀጡ መጀመሪያ ግን እንደነሱ እሳቤ ማለት ነው የለመዱት ስለሆነ ወደ ታቦቷ ተጠግተው ለማምለጥ ሞክረው ነበር። የታቦቷን ተማጽኖ ወይም ጽዮንነት ሽተው ፈልገው ነበር። ግን የፈለጉበት አቅጣጫ አግባብ ስላልነበረ ከእግዚአብሔር ሕግ ርቀው የእግዚአብሔርን ሕግ ጥሰው እንደ ልባቸው እየኖሩ አምባና መጠጊያ ማግኘት ስለማይቻል ያ ሁሉ መከራ ደረሰባቸው እንጂ መጀመሪያ ሽተውት ነበር። በዚህ በመጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ላይ ስታነቡ ምዕራፍ 4 ላይ ሕዝቡ ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፊልስጤማውያን ፊት ስለምን መታን አሉ። በመጀመሪያ 4,000 ቀጥሎ 30,000 ሰው ነው የወደቀባቸው። ለምንድን ነው በጠላቶቻችን ፊት እግዚአብሔር እንዲህ አድርጎ የቀጣን አሉ። ጥሩ ነበር መቆጨታቸው፣ መመርመራቸው። ለምንድን ነው እንዲህና እንዲህ የሆነብን? ምንድን ነው እንደዚህ ያደረገን? ክርስቲያኖች ሆነን እግዚአብሔርን እያመለክ ነው። ይሄ ሁሉ ጸሎት በሀገሪቷ እየደረሰ፣ ይሄ ሁሉ ካህን እያለ፣ ይሄ ሁሉ አገልግሎት እየተሰጠ ለምንድን ነው እንዲህና እንዲህ የሚሆነው? ቁጭ ብሎ መምከር ያስፈልጋል። ምንድን ነው? ምን አድርገን ነው? እንዴት ልንመታ ቻለን? ምክንያቱም አንዱ 10ሩን፣ 10ሩ 100ውን፣ 100ው 10,000ውን የሚያሳድደው አንድ እስራኤል 10ሩን ማሳደድ የሚችለው ግን በአንድ ጊዜ 4,000 በአንድ ጊዜ 30,000 ሰው ሲረግፍባቸው ደነገጡ። ዛሬም ያለችው እስራኤል በእግዚአብሔር ባታምንም አንድ ሰው ሲሞትባቸው በጣም በቀላቸው ክፉ ነው። እንዴት አንድ ሰው ይሞታል ከእስራኤል ብለው ነው የሚያስቡት። ይህን ያህል ኃያላን ሆነን እንዴት ወደቅን ብለው አሰቡ። ሽማግሌዎቹ መከሩ፣ እንዲህ አደረጉ። ስለምን መታን? በመካከላችን እንዲሄድ ከጠላቶቻችን እጅ እንዲያድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣው አሉ። በመካከላችን እንዲሄድና ከጠላቶቻችን እንዲያድነን የእግዚአብሔርን ታቦት እናምጣው አሉ። የሚገርም ነው። በጣም ይደንቃል። የማንን ታቦት እናምጣው ነው ያሉት? ታቦት የማን ነው? የእግዚአብሔር። ታቦትን ጣዖት ማለት ከማን ጋር መጋጨት ነው? ከእግዚአብሔር ጋር። የእግዚአብሔር ታቦት ነው። አንዳንድ ጅላጅል ሰው በማህበራዊ ሚዲያ ላይም ሰምታችሁት ይሆናል። እግዚአብሔርን አንድ ቤት ውስጥ አስገብተው ቆልፈው መሄድ የሚፈልጉ ሰዎች አሉ እያለ ሲጮህ ነበር አንዱ ሰባኪ ነኝ። እኛ እግዚአብሔር ላይ ቆልፈን ወደ ቤታችን አንሄድም። ይህ ጅልነት ነው። ይህ ቂልነት ነው። እኛ እግዚአብሔር ላይ ቆልፈን ከሄድን እሱስ እኔ ጋ ነው ኢየሱስ ያለው ለምን ይላል? እኔ ጋር ስትመጡ ብቻ ነው የምታገኙት ለምን ይላል?
ማንም ሰው እግዚአብሔር ላይ አይቆልፍበትም። እንዲህ አይነት አምላክ የለም። ማደሪያዬን በመካከላችሁ አደርጋለሁ ደግሞ ብሏል። ማደሪያዬን በመካከላችሁ አደርጋለሁ ያለው ለምንድን ነው? ምን ማለት ነው? የት ነው የሚያድረው? የት ነው የምንነካው እግዚአብሔር? የት ነው የምንዳስሰው? የት ነው ቅዱስ ሥጋውን ክቡር ደሙን የምንበላው? የት ነው የምናወራው? በመካከላችሁ ካለ የት ነው? እንኳን እሱ እኛ እንኳን የተለየ ስፍራ እንፈልጋለን። ሰዎችን ማግኘት ስንፈልግ፣ ማናገር ስንፈልግ የተለየ ስፍራ አለው እግዚአብሔር። በሁሉ ቦታ ቢገኝም ስለኛ ደግሞ የተወሰነ ቦታ አለው። ስለኛ በሚታይ በሚጨበጥ በሚዳሰስ ነገር ስለምናምን እኛ ስለምንረካ ማለት ነው። ለእኛ ብሎ ነው የምንነካው የምናየው የምንዳስሰው ነገር ያዘጋጀልን። ስለኛ ነው የሁሉ የሆነው እንጂ እግዚአብሔርን ማንም ሰው ሊነካውና ሊያየው ሊዳስሰው አይችልም። በመጠናችን ግን ታይቶናል፣ ዳሰነዋል። አሁንም እንነካዋለን፣ እንዳስሰዋለን። በካህናቱ አማካኝነት እናወራለን ከእግዚአብሔር ጋር፣ ያገናኙናል፣ ያስነኩናል። ስለዚህ ይህንን ያለው እናምጣው የእግዚአብሔር ታቦት በመካከላችን እንዲሆን ከጠላቶቻችን እንዲያድነን እናምጣው።
እኛ ደግሞ ፈልገን ነው የምንመጣው ታቦቱ ማለት ነው።
ምንም ልዩነት የለውም። ጣዖት ማምለክ አይደለም፣ መጽሐፍ ቅዱሳዊ ነው። ሄደን እናምጣው። ሄዱ። የቃል ኪዳኑን ታቦት ከሴሎ እናምጣ። ህዝቡን ወደ ሴሎ ላኩ። በኪሩቤል ላይ የሚቀመጠው የሰራዊት ጌታ እግዚአብሔርን የቃል ኪዳኑን ታቦት ከዚያ አመጡት ይላል። ወደ አምባቸው ወደ ጽዮናቸው ሄዱ፣ ወደ መጠጊያቸው ሄዱ። ታቦቱ መጠጊያ ስለሆነ ማለት ነው። ትክክል ነው። በአግባቡ አልተጠጉበትም እንጂ ታቦቱ መጠጊያ ነው። እኛም በአግባቡ ከተጠጋንበት ያድነናል። ያለ ስርዓት መጠጋት ግን አይቻልም። ልንጠጋ እንችላለን፣ መጠጊያ ግን አይሆንም። ያለ ስርዓት ነው የተጠጉት እነሱ፣ መጠጊያቸው አልሆነም። መጠጊያነቱን አላጣም በእነሱ ጉድለት ምክንያት ማለት ነው። ግን በጣም በሚገርም መልኩ ታቦቱን ካመጡት በኋላ በኪሩቤል ላይ የሚቀመጠውን የሰራዊት ጌታ እግዚአብሔርን የቃል ኪዳኑን ታቦት ከዚያ አመጡት። ሁለቱም የኤሊ ልጆች አፍኒና ፊናስ ከእግዚአብሔር የቃል ኪዳን ታቦት ጋር በዚያ ነበሩ። ያሳዝናል። ከታቦቱ ጋር አብረው መሆን የማይገባቸው ሰዎችም አብረው ነበሩ። የጸቡ መጀመሪያ አብረው ነበሩ። የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታን አደረጉ፣ ምድሪቱ አስተጋባች።
እና ታቦት ሲወጣ መርሃ ግብር መሪዎቹ ምን በሉ ነው የምትባሉት? ምን በሉ ትባላላችሁ?
እልል በሉ አይደል? ታቦት ሲወጣ ታቦት በእልልታ ነው የሚታጀበው። ህዝቡ ሁሉ እልል አለ ይላል ታቦቱ ስለወጣ። አንድም ነገር ከመጽሐፍ ቅዱስ የሌለ በቤተክርስቲያን ውስጥ አይሰራም። ታቦቱ ሲወጣ በእልልታ ምድሪቱ ሁሉ አስተጋባች። ዘማሪያኑ እልል በሉ ይላሉ፣ አጨብጭቡ ይላሉ። ወጣቶቹ በዛ በኩል ያሸበሽባሉ፣ እናቶች በዚህ በኩል፣ ሰንበት ተማሪዎቹ ከፊት ይቀድማሉ፣ ካህናቱ ይወርባሉ። በእልልታ በሆታ ማለት ነው ታቦት ሲወጣ። እስካሁን እዚህ ነን። የሚገርም እስካሁን ከእግዚአብሔር ጋር
የዚህ ቤተክርስቲያን ልጆች ያደረገን አምላካችን ክብር ምስጋና ይግባው። በእውነት አመስግኑት እግዚአብሔር።
ቀላዋጭ ያላደረገን ማለት እስካሁን መጽሐፍ ቅዱስ ውስጥ ነው እልል የምንለው እስካሁን ድረስ በታቦቱ ፊት ነው። ታቦቱ የማን እንደሆነ ስለምናውቅ የእግዚአብሔር የቃል ኪዳን ታቦት ምንድን ነው? ቃል ኪዳኑ በዚያ ሆኜ አነጋግራለሁ ስላለ በታቦቱ ላይ ሆኜ አናግራለሁ፣ በታቦቱ ላይ ሆኜ ከአንተ ጋር እገናኛለሁ ስላለ ያ ቃል ኪዳን ስላለ ነው። በታቦተ ሕጉ አማካይነት እግዚአብሔርን ለማግኘት ከየሰፈራችን ነቅለን የምንመጣው ማለት ነው። ምድሪቱ ሁሉ አስተጋባች። ፊልስጤማውያን የእልልታውን ድምፅ በሰሙ ጊዜ በጣም በሚገርም መልኩ ማለት ነው ጩኸቱን፣ እልልታውን፣ ሆታውን፣ ምስጋናውን በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ እልልታ የእልልታ ድምፅ ምንድን ነው አሉ ይላሉ ጠላቶቻችን። ምንድን ነው አሉ። የእግዚአብሔርን ታቦት ወደ ስፍራው እንደገባ አስተዋሉ። እነዛ እንኳን ክፉዎች ሆነው የእግዚአብሔር ታቦት ወደ እስራኤላውያን ወደ መንደራቸው እንደገባ አስተዋሉ። ታቦቱ ስለገባ ነው። ይሄን ያህል ድምቀት፣ ይሄን ያህል ክብር፣ ይሄን ያህል እልልታ ታቦቱ ስለመጣ ነው። ያውቁታል እስራኤላውያን ለታቦት ያላቸውን ክብር ማለት ነው። አሉና አስተዋሉ። ፊልስጤማውያንን ፈርተው እግዚአብሔር ወደ ሰፈር መጥቷል አሉ ይላል። የሚደንቅ ነው። የጠላት ምስክርነት ደግሞ ደስ ይላል። ማን ወደ መንደር መጥቷል ያሉት? ማን መጥቷል አሉ? እግዚአብሔር። እስራኤላውያን ያመጡት ታቦቱ መጥቷል አላሉ፣ እግዚአብሔር መጥቷል። የሚደንቅ ነው። ጠላት እንኳን እንደዚህ ሲመሰክርለት ማለት ነው። እግዚአብሔር ወደ ሰፈሩ መጥቷል አሉ። ደግሞ እንዲህ አሉ፣ ወዮልን፣ ከዚህ አስቀድሞ እንዲህ ያለ ነገር አልሆነም። ወዮልን፣ ከነዚህ ኃያላን አማልክት እጅ ማን ያድነናል? እነዚህ አማልክት ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ ናቸው። እንዴት አድርገው እንደመቱት፣ ታቦቱ እንዴት አድርጎ እንደመታው ኃያላን የተባሉትን ነገስታት መዝሙር 135ን ማንበብ፣ እንዴት አድርጎ እስራኤልን እንዳሻገረው ይሄንን ሁሉ ተናገሩ ይላል። ስለዚህ ታቦቷ ታቦተ ጽዮን መጠጊያ አምባ፣ ምንም እንኳን የመጀመሪያዋ ታቦት አምባ መጠጊያ የተባለች ቢሆንም ሁሉም ታቦታት ታቦተ ጽዮን ናቸው። ለእመቤታችን ለቅድስት ድንግል ማርያም ቀጽለን ስለምንናገር እንጂ ሁሉም አምባ ናቸው፣ ሁሉም መጠጊያ ናቸው። እነሱም ታስተምርበት ዘንድ እኔ ራሴ የጻፍኩበትን ጽላት እሰጥሃለሁ ያለ። በጽላቱ ዙሪያ ሆነ ነው የምንማማረው። ሁልጊዜ አንወጣም፣ ከዚህ የትም አንሄድም፣ ባዶ አዳራሽ ውስጥ አንሄድም። በጽላቱ ዙሪያ፣ በታቦቱ ዙሪያ፣ በዚህ ዙሪያ ነው የምታስተምረው። ካህኑ መጽሐፉ ገልጦ የሚያስተምረው፣ ሊቃውንቱ መጽሐፉ ገልጦ የሚያስተምሩት በታቦቱ ዙሪያ ነው። ታስተምርበት ዘንድ እሰጥሃለሁ እንዳለ ማለት ነው። ስለዚህ አምባ መጠጊያ፣ አምባዎቻችን መጠጊያዎቻችን ናቸው ታቦቶቻችን ማለት ነው። ለዚህ ነው በሆታ በእልልታ በከፍተኛ ድምቀት ታቦታቱን አጅበን እግዚአብሔርን እያመሰገንን በቤተ ክርስቲያን የምንገኘው ማለት ነው። ሶስተኛው እሱ ነው፣ ጽዮን ታቦቱ። አራተኛው ጽዮን ቅድስት ቤተ ክርስቲያን ናት፣ መጠጊያ ናት ቤተ ክርስቲያን። ምስካየ ኅዙናን የምንዱባኑ የሐዘንተኞች የችግረኞች መጠጊያ ጥጋችን ቤተ ክርስቲያን ናት። በዚህ ላይ በተለይ ከተማሪዎች በላይ የሚመሰክር የለም። ለትምህርት በየክፍለ ሀገሩ ልጆቻችን ተመደቡ ሲሄዱ የምታጽናናቸው ቤተ ክርስቲያን ነች። የሚማሩበት ቦታ ድረስ፣ የተሰደዱበት ቦታ ድረስ፣ ቤተሰቦቻቸው ትተው እውቀት ፍለጋ የመጡበት ቦታ ድረስ ቤተ ክርስቲያን ተገኝታ ማለት ነው። እንዳይሰማቸው ከቤታቸው በላይ በስነ ስርዓት በክብር ተቀብላ እግር አጥባ በተለየ መስተንግዶ ማለት ነው። የንስሐ አባት መድባ ቅዱስ ሥጋውን ክቡር ደሙን እያቀበለች የልጅነት ጥምቀት የሌላቸውን እየሰጠች በክህነት እያከበረች የምትንከባከባቸው አምባቸው መጠጊያቸው፣ የእኛም አምባችን መጠጊያችን በከፋን ጊዜ፣ ባዘንን ጊዜ፣ በተከዝን ጊዜ፣ ውስጣችን በተጎዳ ጊዜ መተን የምናለቅስበት ችግራችንን የምናራግፍባት ማለት ነው። ቤተ ክርስቲያን አምባችን ናት፣ መጠጊያችን ናት። ቤተ ክርስቲያን አምባ መጠጊያ ጽዮን ተብላለች። ያችኛዋ ጽዮን የኦሪቱ መስዋዕት ይሰዋባት ነበር ተራራዋ። ያችኛዋ ጽዮን የኦሪቱ የሥጋ ፈውስ የሚያሰጠው ፍጹም ድህነት የማያሰጠው መስዋዕት ይሰዋባት ነበር። እችኛዋ ጽዮን አማናዊ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የሚፈተትባት ያችኛዋ ጽዮን ከዚችኛዋ ጽዮን ታንሳለች። ያቺ ምሳሌ ናት ለዚችኛዋ ማለት ነው። እችም ደግሞ ምሳሌ የምትሆንበት ሁኔታ ደግሞ አለ። ቤተ ክርስቲያን በተራራ ትመሰላለች። ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገንበታለሁ ይላል እግዚአብሔር። ትንቢተ ሐጌ ምዕራፍ 1 ቁጥር 8። አንደኛ ከፍ ያለ ቦታ ላይ ትሰራለች ቤተክርስቲያን።
አሰፋፈራችን ጉራማይሌ የሆነው በያለንበት ቦታ ቤተክርስቲያን አንዳንድ ጊዜ ደግሞ እኛ ማናዝበት ምድር ስለሆነ እንደፈለግነው አይሆንም እንጂ ቤተክርስቲያን ከሰፈር ከመንደር ወጣ ባለ መልኩ ከፍ ያለ ቦታ ላይ እንዲሰራ ስርዓተ ቤተክርስቲያን ያዛል። ተራራ ላይ ማለት ተራራ ከፍ ይላል ከምድር። ቤተክርስቲያንም ከሌሎቹ ተቋማት ከሌሎቹ ቤቶች በንጽህና በቅድስና በክብር ከፍ ያለች ናት። ነፍስ ተኮር ስለሆነች ማለት ነው። ስለዚህ ከፍ ያለ ቦታ ትሰራለች። ተራራ ሲወጡት ያደክማል። ወደ ቤተ ክርስቲያን ሲመጣ ብዙ ድካም አለ። የእግር መንገድ ብቻ አይደለም፣ የህሊና ድካም፣ የልቡና ዝንጋኤ አለ። ተራራ ሲወጡት በጣም ያድክም እንጂ ከተወጣ በኋላ ግን ደስ ይላል። የወጣነውን ዳገት ስንመለከት ወደ ታች ረፍት ይሰማናል። ቤተ ክርስቲያንም ልክ እንደዚሁ ነው። ከመጣን በኋላ ቅዳሴውን አስቀድሰን ቅዱስ ሥጋውን ክቡር ደሙን ተቀብለን ጸሎታችንን አድርሰን በረከተ ሥጋ በረከተ ነፍስ ተቀብለን ስንሄድ ደስ እያለ ነው። ፍጻሜው ወደ መንግሥተ ሰማያት የምንገባበትንም ሕይወት ያሳያል። ይሄ ለቤተ ክርስቲያን የተነገረ ነው። ለቤተ ክርስቲያን በተለይ በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ ይላል። በጽዮን ሲል በቤተ ክርስቲያን ማለት ነው። አሁን አይታችሁ ከሆነ ሁሌ የዘመን መለወጫ መስከረም 1 ቀን በዓላት ይታወጃሉ፣ አጽዋማት ይታወጃሉ። ይሄ ስርዓት በቤተ ክርስቲያን ቋሚ ነው። በጽዮን መለከት ንፉ ማለት አዋጅ ንገሩ፣ ሕግ ስርዓት አስቀምጡ ማለት ነው። አጽዋማትን በተመለከተ በዓላትንም በተመለከተ እዚህ ላይ ጾምን ቀድሱ፣ ለዩ፣ ጉባኤውንም አውጁ። ከሌላ ጉባኤ ለዩት። ከመንደር ጉባኤ ይለያል የቤተ ክርስቲያን ጉባኤ ማለት ነው። ስለዚህ ጽዮን አራተኛው ቤተ ክርስቲያን ነው። በነፍስም በስጋ የምንጠጋባት የምንማጸናት ቤተ ክርስቲያን ጽዮን ተብላ ትጠራለች። አምስተኛው ጽዮን የመጨረሻው ማለት ነው መንግሥተ ሰማያት ናት። የምንጠጋባት ከዚህ ዓለም ሁከት ረብሻ የምንገላገልባት ከዚህ ከስጋዊ ሕይወት የምናርፍባት ጥግ ድጋሚ ማንሞትባት ማለት ነው። ማንራብባት፣ ማንጠማባት፣ ማንከፋፈልባት፣ ማንጨነቅባት፣ ማንጠበብባት የመጨረሻ ማረፊያችን የመጨረሻ መጠጊያችን መንግሥተ ሰማያት ናት። እግዚአብሔር ሁላችንን እንደዚህ ያብቃን። በእውነት ተስፋችን እሷ ነች። ያቺ ጽዮን መጠጊያችን ዘላለማዊት ርስታችን መንግሥተ ሰማያት ናት። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 22 ላይ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። የመጨረሻው ወደ ጽዮን ከተማና ወደ ሕያው እግዚአብሔር ከተማ፣ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቷ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል። ያቺ ጽዮን የተባለችው ተራራ፣ ያቺ ጽዮን የተባለችው ከተማ ፍጻሜዋ መንግሥተ ሰማያት ናት። ከእልፍ አእላፋት መላእክት ጋር ከቅዱሳን ጋር እግዚአብሔርን ሳናርፍ ሳይደክመን ቅዱስ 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 እያልን እያመሰገንን የምንኖርባት ማለት ነው። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ወደ መንግሥተ ሰማያት ደርሳችኋል ይላል። አሁን በዚሁ ከቀጠልን እዛው ነው የምንገናኘው። በቅድስና በንጽህና ስንደክም ንስሐ እየገባን የክርስቶስን ቅዱስ ሥጋ ክቡር ደም እየተቀበልን በዚህችኛዋ ጽዮን ታጥረን ተጠብቀን የምንኖር ከሆነ ፍጻሜያችን በእግዚአብሔር ቸርነት መንግሥተ ሰማያት ስለሚሆን ማለት ነው። ስድስተኛውና የመጨረሻዋ ጽዮን የዚህ ሁሉ መደምደሚያ ማለት ነው። አማናዊት ጽዮን የምትባለዋ እመቤታችን ቅድስት ድንግል ማርያም ነች። የእሷ ልጆች ስለሆንን እግዚአብሔር ክብር ምስጋና ይግባው። በእውነት የእሷ ልጆች ስላደረገን የእመቤታችን የቅድስት ድንግል ማርያም ልጆች ስለሆነ መንፈስ ቅዱስ ይሄ ስለማይገኝ፣ ያለ እግዚአብሔር ፈቃድ ይሄ ስለማይገኝ የኋለኞቹ ሁሉ ለአማናዊቷ ለእውነተኛይቷ ጽዮን ምሳሌ ናቸው። የጽዮን ተራራ የእመቤታችን ምሳሌ ነው። የጽዮን ከተማ የእመቤታችን ምሳሌ ነው። ይቺ ቤተ መቅደስ የእመቤታችን ምሳሌ ነው። በዚህ ቤተ መቅደስ የሚገኘው ከእመቤታችን ከቅድስት ድንግል ማርያም የሚገኘው ስለሆነ ማለት ነው። መንግሥተ ሰማያት የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ጽዮን አምባ፣ ጽዮን መጠጊያ፣ ጸወነ ሥጋ ጸወነ ነፍስ፣ እሷም እመቤታችን ቅድስት ድንግል ማርያምም መጠጊያ ነች። ለዚህ ነው ብዙ ቦታ በዚህ ዙሪያ የተጻፉ ማስረጃዎች አሉ። ከምናውቀው ልነሳ። በመዝሙር 87 ላይ ልበ አምላክ ቅዱስ ዳዊት መሰረቶቹ በተቀደሱ ተራሮች ናቸው፣ የተቀደሱ ተራሮች ናቸው ይላል። መሰረቶቹ የሚለው መሰረቶቿ የሚለውን ነው። በአማርኛ መሰረቶቹ ብለው ቀይረውታል። መሰረታቲያ የሚለውን በግዕዙ ማለት ነው። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። ይሄ ስለ እመቤታችን ስለ ቅድስት ድንግል ማርያም በቀጥታ የተነገረ ነው። መሰረቶቿ የተባሉት የእመቤታችን የቅድስት ድንግል ማርያም ወላጆች ማለት ነው። ተራራ ከምድር ከፍ እንደሚል ሁሉ የእሷም መሰረቶቿ በልዕልና በቅድስና ከፍ ያሉ ናቸው። በአባቷ በኩል ከካህኑ ከአሮን፣ በእናቷ በኩል ከካህኑ ከአሮን፣ በአባቷ በኩል ደግሞ ከንጉሱ ከዳዊት ወገን ናት እመቤታችን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከዳዊት ወገን እመቤታችን ቅድስት ድንግል ማርያም የተገኘችው፣ ከዳዊት ወገን የተገኘችው ስለወለደችው ራሱን ሲያስተዋውቅ እኔ የዳዊት ስርና ዘር ነኝ ያለው በእመቤታችን በቅድስት ድንግል ማርያም በኩል ሲቆጠር የዳዊት ዘር ነው። እመቤታችን ቅድስት ድንግል ማርያም ከዳዊት ወገን ስለተገኘች ማለት ነው። ከቤተ መንግስትና ከቤተ ክህነት ከፍ ያሉ ናቸው፣ የተከበሩ ናቸው። መሰረቶቿ በተቀደሱ ተራሮች የሚለው እሱ ነው። የእግዚአብሔር ከተማ ወይ ይላታል እመቤታችን ቅድስት ድንግል ማርያም፣ አማናዊት ከተማው 9 ወር ከ5 ቀን የከተመባት ማለት ነው። በአጭር ቁመት በጠባብ ደረት ተወስኖ ሰው ሲሆን የመረጣት እንዴት ቻልሽው እያሉ ሊቃውንቱ ሲያናግሯት እንደነበረው ማለት ነው። በማኅፀኗ አደረ፣ ከተመባት። ስለዚህ የእግዚአብሔር ከተማ እግዚአብሔርን በብቸኝነት የወለደችው እሷ ነች። በእኛ በጸጋ ነው የሚያድረው፣ ከአንቺ ግን እንዲህ አይደለም እንዳለው ደቅሲዮስ ማለት ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ሰው የሆነው። አማናዊት ከተማ እሷ ነች፣ የእግዚአብሔር ከተማ። የሚገርም ነው። እግዚአብሔር የከተመባት፣ እግዚአብሔር ያደረባት። ስለዚህ እመቤታችን ቅድስት ድንግል ማርያም ጽዮን አምባ መጠጊያ ተብላለች። መዝሙረኛው ቅዱስ ዳዊት በመዝሙር 131 ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚህች አድራለሁ። ለዘላለም ነው ያለው። ከእሷ ተወልዶ እሱ ለዘላለም የባህሪ አምላክ መሆኑን ዘላለማዊ አምላክ መሆኑን ሲናገር ነው። ለዘላለም ማለት እመቤታችን ቅድስት ድንግል ማርያም ከወለደችው በኋላ ከመውለዷ በፊትም ለዘላለም ድንግል ሆና እንደምትኖር ለማጠየቅ ነው። ድንግልና ዘላለማዊ ነው የእመቤታችን የቅድስት ድንግል ማርያም። ስለዚህ ለዘላለም በዚህች አድራለሁ ብሎ ተናግሯል። ጽዮን አምባ መጠጊያ የተባለችው እመቤታችን ቅድስት ድንግል ማርያም ነች። ሌላ ማንጸሪያ ላስቀምጥ። ጽዮን ሆይ ለአምላክሽ እልል በይ፣ የደጆችሽን መወርወሪያ አጽንቷል። መዝሙር 147 ቁጥር 13። ለጊዜው ለከተማዋ ነው የተነገረው፣ ግን ፍጻሜው ለእመቤታችን ለቅድስት ድንግል ማርያም ነው። ጽዮን ሆይ ለአምላክሽ ለእግዚአብሔር እልል በይ። እመቤታችን ቅድስት ድንግል ማርያም ነው። አመስግነዋለች። ነፍሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል ብላ ዘምራለች፣ አመስግነዋለች። አምላኳን ፈጣሪዋን ተማጽናለች። ፍጻሜው ለእመቤታችን ለቅድስት ድንግል ማርያም የተነገረ ነው። እመቤታችን ቅድስት ድንግል ማርያም ድንግልናዋ ዘላለማዊ እንደሆነ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል ወትረ ድንግል እንደሆነች ቅዱሳት መጻሕፍት ተባብረው ይመሰክራሉ። ስለዚህ ስለ ጽዮን ዝም አንልም ስንል እነዚህን ነገሮች በሙሉ እየተናገሩ ሊቃውንቱ እንደቆዩት እኛም ከነሱ ተቀብለን እየተናገርን እንቀጥላለን። ስለ ጽዮን የተነገሩት እንዲሁ ዝም ብሎ አይደለም የተነገረው። በዓሉን ስናከብርም ከእመቤታችን ከቅድስት ድንግል ማርያም ጋር የምናገናኘው በዚህ ምክንያት ነው። ብዙ ምሳሌዎች በመጽሐፍ ቅዱስ ተጠቅሰዋል። ስለዚህ እመቤታችን ቅድስት ድንግል ማርያምን ጽዮን ብለን ስንጠራት ዝም ብለን አይደለም ማለት ነው። እነዚህ ሁሉ ምሳሌዎች ወደ እመቤታችን ወደ ቅድስት ድንግል ማርያም ስለሚያመሩ ነው። ሌሎቹም አሉ። ከቅዱስ ዳዊት ጋር በተገናኘ፣ ከቅድስት ኤልሳቤጥ ጋር በተገናኘ ታቦቷ ከእመቤታችን ከቅድስት ድንግል ማርያም ጋር እንዴት እንደምትገናኝ ሊቃውንቱ በሰፊው አስተምረዋል። መጽሐፍትም ይህንን ይመሰክራሉ። ስለዚህ ዝም ብለን አይደለም፣ ስራ ፈቶች አይደለንም። በዓለ ጽዮንን የጽዮን ማርያምን በዓል ስናከብር እነዚህ ነገሮች በሙሉ አስበን ነው። ታዲያ በዓሉን ስናከብር ለእመቤታችን ለቅድስት ድንግል ማርያም የሚሆን ቦታ መኖሩን check ማድረግ ያስፈልጋል። ሁለተኛ እመቤታችን ቅድስት ድንግል ማርያምን ባዕድ ከሆነ ከማይመለከተን ወይም ደግሞ ከማይመስለን ነገር ጋር ከመቀላቀላችን በፊት ማሰብና ማገናዘብ ይጠበቅብናል። በዓሉ የሚነግረን ይህንንም ስለሆነ ማለት ነው። ጣዖትን ከታቦት ጋር፣ ቤተ መቅደስን ከጣዖት ቤት ጋር፣ ኃጢአትን ከጽድቅ ጋር፣ ብርሃንን ከጨለማ ጋር ለመቀላቀል መሞከር ዋጋ እንደሚያስከፍልም ማየት አለብን ማለት ነው። ይሄን የአባቶቻችንን ንጹሕ የሆነ ትምህርት ጠብቀን በምግባር በትሩፋት በልጽገን የእግዚአብሔር መንግሥት ለመውረስ የተዘጋጀን እንድንሆን የእመቤታችን የቅድስት ድንግል ማርያም እናትነት አማላጅነት ከሁላችን ጋር ይሁን። ሰምቶ ከመጥፋት ያድነን። ይቆየን።